ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሃል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦቹን እንሆ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ወደ ኢትዮጵያ ለሚመጡ እንግዶች የእንኳን ደህና መጣችሁ መልእክታቸውን አስተላለፉ። ከትግራይ ህዝብ በፊት ድርጅታችን ህወሓትን ለማዳን ነው የምንሰራው ሲሉ የተገነጠለው የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ተናገሩ። ይህ በእንዲህ እንዳለ ህወሓት የተመሰረተበትን 50ኛ ዓመት ለማክበር ተፈናቃዮችን ጨምሮ ህዝቡን ብር እንዲያዋጣ እያስጨነቀ እንደሚገኝ ተሰምቷል። ኢትዮጵያ ለ644 ደቡብ ሱዳናውያን ነፃ የትምህርት ዕድል ሰጠች። በትግራይ ክልል ሽሬ ከተማ በሚገኝ የወጣቶች መዝናኛ ስፍራ በተጣለ የእጅ ቦምብ 10 ሰዎች ከባድና ቀላል ጉዳት ማድረሱ ተሰማ። ከውጭ እስራኤል የተኩስ አቁም ስምምነቱን ጥሳለች ያለው ሐማስ ለጊዜው ምንም አይነት ታጋቾችን እንደማይለቅ በቡድኑ ቃል አቀባይ በኩል ገለጸ። ክቡራን አድማጭ ተመልካቾቻችን፣ ከመሃል ሚዲያ የመሃል ዜና እነዚህና ሌሎችም የዕለቱ አበይት ዜናዎችን ይዘን ቀርበናል። ከአፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe፣ ይዘቱንም እንደዚሁ share ና like በማድረግ የመሃል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። አብራችሁን ሁኑ። ጠቅላይ ሚኒስትር ዶክተር አብይ አህመድ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ ወደ ኢትዮጵያ ለመጡ እንግዶች እንኳን ወደ ቤታችሁ በሰላም መጣችሁ ሲሉ መልእክት አስተላለፉ። በመልእክታቸው ኢትዮጵያ ለ38ኛው የአፍሪካ ህብረት ጉባኤ እንኳን በደህና መጣችሁ ብላ ስትቀበል ሁሉም ተሳታፊዎች ኢትዮጵያን በእውነትም ምድረ ቀደምት ያደረጓትን የታሪክ ሀብቷን፣ ብዝሃነት የመላውን ባህሏና አስደማሚ መልክዓ ምድሯን ለመመልከት ቆይታቸው እንዲያራዝሙ አበረታታለሁ ብሏል። ከጉባኤው ባሻገር ከጥንታዊ ቅርስ ስፍራዎች እስከ ደማቅ ባህሎች አቻ የለሽ የተፈጥሮ ውበቶችን ጨምሮ ልታውቋቸው የሚገቡ ብዙ መዳረሻዎች አሉ ሲሉም ገልጸዋል። በብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ የተመራ የኢፌዴሪ መንግስት ልዑካን ቡድን የተባበሩት አረብ ኤሚሬቶች ዱባይ ይገኛል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ የተመራው ከፍተኛ የኢፌዴሪ ልዑካን ቡድን በዓለም የመንግስታት ጉባኤ ላይ ለመሳተፍ ነው ዱባይ የተገኘው። ልዑክ ቡድኑ ዱባይ ዓለም አቀፍ ኤርፖርት ሲደርስ በተባበሩት አረብ ኤሚሬቶች ከፍተኛ የስራ ኃላፊዎች፣ በኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ዶክተር ኡመር ሁሴን እና ዲፕሎማቶችን አቀባበል ተደርጎላቸዋል። Shaping Future Governments በሚል መሪ ቃል እንደ አውሮፓውያን አቆጣጠር ከ February 11 እስከ 13 ቀን 2025 በሚካሄደው ጉባኤ ላይ የኢትዮጵያ ልዑክ በከፍተኛ ደረጃ የሁለትዮሽና ባለብዙ ወገን መድረኮች፣ በፓናል ውይይቶች እንዲሁም በጎንዮሽ መስተጋብራዊ ክፍለ ጊዜዎች ላይ ተሳትፎ ያደርጋል ተብሎ ይጠበቃል። ዲጂታል ትራንስፎርሜሽን፣ ውጤታማ ፖሊሲ ማውጣት፣ የዜጎች ተሳትፎ፣ ዘላቂ ልማት፣ የውሃና መስኖ አጠቃቀምና የህዝብ አገልግሎት አሰጣጥን ጨምሮ የተለያዩ ዘርፎች የመድረኩ ዋነኛ የትኩረት አቅጣጫዎች እንደሚሆኑ የጉባኤው መርሃ ግብር ያመላክታል። በዛሬው ዕለትም በመርሃ ግብሩ መክፈቻ ላይ መንግስታዊ አስተዳደር አቅምን በሚያዳብሩ ዓለም አቀፋዊ ስጋቶችና እድሎች ላይ ምክክር የሚያደርግ የውይይት መድረክ የተካሄደ ሲሆን ኢትዮጵያ በልዑክ ቡድኑ በመወከል ተሳትፎ ማድረጓን ከብልጽግና ፓርቲ የተገኘው መረጃ ዋቢ አድርጎ የኢትዮጵያ ዜና አገልግሎት ዘግቧል። ከትግራይ ህዝብ በፊት ድርጅታችን ህወሓትን ለማዳን ነው የምንሰራው ሲሉ የተገነጠለው ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ተናገሩ። የትግራይ ህዝብና ህወሓት አንድ ናቸው ሲልና ዓላማና ግብ ለሌለው ጦርነት የትግራይ ህፃንና አዛውንቱን ለእሳት ሲማግድ የነበረው ኃይል አሁን ላይ ጸረ ህዝብና የግሉን ጥቅም የሚያስቀድም ድርጅት መሆኑን በግላጭ ተናግሯል። ይህ ድርጅት የፌዴራል መንግስት ህግ የማስከበርና ሀገር ለማዳን በሚንቀሳቀስበት ወቅት የትግራይ ህዝብን ተወረሃል፣ ልትጠፋ ነው፣ ክተት ያለ ለአላስፈላጊ ጥፋት ሲዳርግ እንደነበር ይታወቃል። ታዲያ ድርጅቱ ለሁለት መከፈሉንና የስልጣን ይገባኛል መሳሳቡን ተከትሎ ዓላማና ግቡ ድርጅቱን ማዳን እንጂ ለህዝብ ቁብ እንደሌለው የተገንጣዩ መሪ ደብረጽዮን ገብረ ሚካኤል በአደባባይ በትግርኛ ቋንቋም ተናግረዋል።
ካብ ተመዛበልቲ ዝመፁስ ካብ ካሊእ ዝመፁስ ቅድሚ ኩሉ ውድብና ኢና ክነድሕን ንደሊ። ብዛዕባ ምምላስ ኣይኮናን፣ ንሱ ኢና ንደሊ ነርና፣ ግን ውድብ ከይሓዝካ እንታይ ንገብር? ውድብና ደኣ ኣብኡ ኮይና ደቅና ተረዲእና ኢና፣ መስዋእቲ ከፊልና ኢና። እሞ ብዘይ ውድብ እንታይ ክንከውን?
ከዚህ ጋር ተያይዞ ላለፉት 50 ዓመታት የትግራይ ህዝብን ሶስት ጦርነት፣ የትግራይ እናትንም ሶስት ጥቁር ልብስ እንድትለብስ ያስገድደው ይኸው ድርጅት 50ኛ ዓመቱን ለማክበር ተፍተፍ እያልኩ ነው፣ ዓመቱንም ሙሉ ቸበርቻቻ ለማለት አቅጃለሁ ሲል ተደምጧል።
ካብቶም ዓበይቲ ኣብ 2017 ንሰርሖም ኢልና ዝሓዝናዮም ከም ውድብ መበል 50 ዓመት ውድብና ብድምቀት ምኽባር እዩ። መበል 50 ዓመትና ክነኽብር ከለና ለምዘበን ካብ ናይ ዝሓለፉ በብዓመቱ ዝኽበሩ ዝነበሩ ዓመታት በዓላት ፍልይ ብዝበለ መንገዲ ክነኽብሮ ኣለና ኢልና ኢና ኣወሲንና። 50 ዓመት ናይ ውድብና ዕለት 11 ለካቲት ጥራሕ ተኸቢሩ ደው ዝብል ኣይኮነን። ናይዚ ዓመት እዚ ዓመት ሙሉእ እዩ በዓልና። ዓመት ሙሉእ መበል 50 ዓመት 11 ለካቲት መብሰሪ በዓል ኢና ክንገብር።
ይህ በእንዲህ እንዳለ የህወሓት መመስረትን አስመልክቶ የካቲት 11 ለሚያከብረው በዓል ተፈናቃዮችን ጨምሮ ህዝቡን ብር እንዲያዋጣ እያስጨነቀ ይገኛል። የትግራይ ህዝብ በጦርነትና ረሃብ ከደረሰበት ጉዳት ለማገገም እየታገለ ባለበት ወቅት ህወሓት ከገባበት ችግር ለመዳን ለ50ኛ ዓመት ድግስ በሚል ሽሬ እንዳስላሴን ጨምሮ በሁሉም የክልሉ ከተሞች ያለውን ነዋሪ ከሚደርሰው እርዳታ ቀንሶ እንዲያዋጣ ግዳጅ ጥሎበታል። በመዋጮ ስም ተረጂዎችን በማስገደድ እየተፈጸመ ያለው በደል ህወሓት ለትግራይ ህዝብ ደንታ እንደሌለው የሚያሳይ ነው ሲሉ የትግራይ ልሂቃን በመግለጽ ላይ እንደሚገኙም ተመላክተዋል። በሌላ ዜና በትግራይ ክልል ሽሬ ከተማ ሐናን ሆቴል አጠገብ በሚገኝ ወጣቶች መዝናኛ ስፍራ በተጣለ የእጅ ቦምብ 10 ሰዎች ከባድና ቀላል ጉዳት እንደደረሰባቸው ተገለጸ። እስካሁን ባለው መረጃ መሰረት ምንም አይነት ሰዎች ባይሞቱም ጥቃቱ የደረሰው በአንድ የግለሰብ መዝናኛ ውስጥ ሲሆን የመዝናኛው ባለቤት ጥቃቱ ከመድረሱ ከጥቂት ቀናቶች በፊት ከማያውቃቸው ሰዎች ስልክ እየተደወለ እስከ 400 ሺህ ብር እንዲከፍል ካልሆነ ግን አደጋ እንደሚደርስበት ማስጠንቀቂያ ሲሰጠው እንደነበር ገልጿል። ግለሰቡ ይደርስበት የነበረው ማስፈራሪያና ዛቻ እየበዛበት ሲሄድ ነገሩን ለፖሊስ ያሳውቅና ፖሊስም የግለሰቡን ጥቆማ መሰረት በማድረግ ግለሰቡ ላይ ችግር እንዳይደርስበት የተለያዩ ክትትሎች ሲያደርግ ቢቆይም በማንና እንዴት እንደተጣለ ያልታወቀ ቦምብ ከምሽቱ 1 ሰዓት ከ40 አካባቢ በቀበሌ 05 በሚገኘው የግለሰቡ መዝናኛ ስፍራ ላይ ተጥሎ በሶስት ሰዎች ላይ ከባድ እንዲሁም በሰባት ሰዎች ላይ ቀላል ጉዳት አድርሷል። እስካሁን ቦምቡ በማን እንደተጣለ ምንም አይነት መረጃ ባይገኝም ፖሊስ ግን ተጠርጣሪዎችን ከነ ግብረ አበሮቻቸው ለመያዝ ክትትሉን አጠናክሮ ቀጥሏል። ይሁን እንጂ የደብረ ጽዮን ቡድን ከሻቢያ ጋር ሲያደርግ የነበረውን ድርድር ተግባራዊ ለማድረግ አስበው በትግራይ ወጣቶች ላይ የወሰደው እርምጃ ነው ሲሉ ስማቸው እንዳይጠቀስ የፈለጉ አንዳንድ የአካባቢ ሰዎች ይናገራሉ። ይህ ድርጊት ወጣቱ የጊዜያዊ አስተዳደር ደጋፊ ነው በሚል ወጣቱን ለማስፈራራት የተወሰደ እርምጃ እንደሆነ የተናገሩት የአካባቢው ሰዎች ሰው ለስልጣን ብሎ እንዴት የራሱን ሕዝብ ላይ ቦምብ ይወረውራል ሲሉ በቁጭት ሀሳባቸውን ገልጸዋል። ኢትዮጵያ ባለፉት 6 ወራት ተግባራዊ ያደረገችው የተሟላ የማክሮ ኢኮኖሚ ማሻሻያ ውጤታማ ነው ሲሉ የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። አያይዘውም አቶ አህመድ ሽዴ በቀሪው ግማሽ ዓመት በታክስ ፖሊሲ አፈጻጸም፣ በውጭ ሀብት አሰባሰብ፣ በዕዳ ማሸጋሸግ፣ የጋራ ማዕቀፍ አፈጻጸሞች፣ በጥሬ ገንዘብ ፍሰት ማኔጅመንትና በበጀት ዝግጅት ላይ ትኩረት ሰጥቶ መስራት ይጠበቅብናል ሲሉ ገልጿል። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በበኩላቸው ያለፉት 6 ወራት የስራ አፈጻጸም በተናበበና በተቀናጀ ሁኔታ የተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ ተደርጎ የኢኮኖሚ ማነቆ የነበሩ ችግሮች እልባት እንዲያገኙ የተደረገበት ነው ሲሉም ተናግሯል። ይህ ተስፋ ሰጪ ውጤት ሊመዘገብ የቻለው አመራሩና ሰራተኛው ተቀናጅቶ በመስራቱ በመሆኑ ተጠናክሮ ሊቀጥል እንደሚገባም ሚኒስትሩ ገልጿል። በ6 ወራት የስራ አፈጻጸም ግምገማ የገንዘብ ሚኒስቴር ተጠሪ ተቋማት የሆኑት የመንግስት ግዥና ንብረት አስተዳደር ባለስልጣን፣ የመንግስት ግዢ አገልግሎትና የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ የ6 ወራት የስራ አፈጻጸም ሪፖርታቸውን አቅርበው ውይይት ተደርጎበታል። የሀላይ ደጌ አሰቦት እጩ ብሔራዊ ፓርክ የእሳት አደጋ ደረሰበት። ሶስተኛ ቀኑን የያዘውን ሰደድ እሳት ለማጥፋት የአሚባራ ወረዳ መስተዳድርና የአካባቢ ማህበረሰብ ርብርብ ቢያደርጉም እስካሁን ድረስ እሳቱን መቆጣጠር አልተቻለም ሲሉ የጽህፈት ቤቱ ኃላፊ አቶ አህመድ እድሪስ ገልጿል። በአካባቢው ያለው ከፍተኛ ንፋስና ደረቅ ሳር መብዛት ለእሳቱ መባባስ ምክንያት መሆኑን የጠቆሙት ኃላፊው ተቀጣጣይ ነገሮችን ከአካባቢው የማጽዳትና የማራቅ ስራ እየተከናወነ መሆኑንም አብራርተዋል። እንዲሁም እሳቱ በሰው ኃይል ብቻ ስለማይጠፋ ወደ ሌሎች አካባቢዎች እንዳይስፋፋ በሎደር የታገዘ እሳት የማጥፋት ስራ እየተሰራ መሆኑን ገልጿል። የፓርኩ አጠቃላይ ስፋት 1099 ስኩዌር ኪሎ ሜትር እንደሆነ የገለጹት ኃላፊው እስካሁን ድረስ ከ200 ሄክታር በሚበልጥ መሬት ላይ የነበረ ሳርና ቋጥ በእሳቱ ጉዳት ይደርስበታል ተብሎ እንደሚገመት ተናግሯል። እሳቱን ሙሉ ለሙሉ ለመቆጣጠር ከፍተኛ ጥረትና ርብርብ እየተደረገ ነው ያሉት ኃላፊው የእሳት አደጋው መንስኤና የደረሰው ጉዳት መጠን በቀጣይ ተለይቶ ይፋ እንደሚደረግ መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። ኢትዮጵያ በአውሮፓውያኑ የዘመን ቀመር ማለትም በ2024 2025 የትምህርት ዘመን ለ644 ደቡብ ሱዳናውያን ነጻ የትምህርት ዕድል ሰጠች። ነጻ የትምህርት ዕድሉ ለ577 የመጀመሪያ ዲግሪና ለ67 ድህረ ምረቃ ፕሮግራም መሰጠቱን በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማሃዲ ተናግረዋል። አምባሳደሩ የነጻ ትምህርት ዕድሉ በሁለት ሀገራት መካከል ያለውን ግንኙነትና አጋርነት የሚያጠናክር መሆኑን አንስተው ተማሪዎቹ የኢትዮጵያና የደቡብ ሱዳን ግንኙነት እንዲያጠናክሩ አሳስበዋል። በደቡብ ሱዳን በከፍተኛ ትምህርት ሳይንስና ቴክኖሎጂ ሚኒስቴር ትምህርትና ስልጠና ዳይሬክተር ጀነራል ፕሮፌሰር ቶች ሌም በበኩላቸው ኢትዮጵያ በትምህርትና ስልጠና ዘርፍ ለደቡብ ሱዳን ለሰጠችው ድጋፍ አመስግነዋል። የተማሪዎቹ ተወካዮችም ለተደረገላቸው የነጻ ትምህርት ዕድል ተጠቃሚነት ምስጋና አቅርበው ለሁለቱ እህትማማች ሀገራት የጋራ ተጠቃሚነት እንደሚሰሩም አረጋግጠዋል። በመጨረሻም ከውጭ፣ እስራኤል የተኩስ አቁም ስምምነቱን ጥሳለች ያለው ሐማስ ለጊዜው ምንም አይነት ታጋቾችን እንደማይለቅ በቡድኑ ቃል አቀባይ በኩል ገለጸ። ሐማስ በጋዛ የሚገኙ ሶስት ታጋቾች በሚቀጥለው ቅዳሜ ሲለቅ እስራኤል ደግሞ ፍልስጤማውያንን እስረኞች ትለቃለች ተብሎ ይጠበቅ ነበር። ይሁን እንጂ ሐማስ እስራኤል የተኩስ አቁሙን ስምምነት ባለማክበሯ ምክንያት ምንም ታጋቾችን አልለቅም ሲል ተደምጧል። የእስራኤል መከላከያ ሚኒስትር የሐማስን ድርጊት የተኩስ አቁም ስምምነቱን ሙሉ በሙሉ የሚያፈርስ ነው ሲሉ፣ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በበኩላቸው ሁሉም ታጋቾች በሚቀጥለው ቅዳሜ የማይለቀቁ ከሆነ የተኩስ አቁም ስምምነቱ ሊሰረዝ ይገባል የሚል አስተያየት ሰጥቷል። ሐማስ በአውሮፓውያኑ ጥቅምት 7 2023 ባደረሰው ጥቃት የታገቱት 73 ሰዎችና ከ10 ዓመት በፊት የተወሰዱ ሶስት ታጋቾች አሁንም በጋዛ ይገኛሉ። ታጋቾቹ የማይለቀቁ ከሆነ ሐማስ ገሃነም ይወርዳል ሲሉ የተናገሩት ትራምፕ እስራኤል በድጋሚ በሐማስ ላይ ጥቃት ልትሰነዝር እንደምትችል ፍንጭ ሰጥቷል። የመከላከያ ሚኒስትሩ የእስራኤል ጦር ሰራዊት በጋዛ ለሚከሰት የትኛውም አይነት ክስተትና ማህበረሰቡን ለመጠበቅ በተጠንቀቅ እንዲዘጋጅ ትዕዛዝ ሰጥቷል። የጥቅምት 7 ድርጊት እንዲደገም በፍጹም አንፈቅድም ሲሉም ሚኒስትሩ አክሏል። የተባበሩት መንግስታት ቃል አቀባይ ፋርሃን ሀቅ የተኩስ አቁም ስምምነቱ የትኛውም መጓተት ካጋጠመው አደጋ ሊያመጣ ይችላል ብለው ሁለቱ ወገኖች ስምምነቱን እንዲያከብሩ ጥሪ አቅርበዋል። ሐማስ እስራኤል ግዴታዋን የምትወጣ ከሆነ ታጋቾቹ ቅዳሜ የሚለቀቁበት መንገድ ይፈጥራል ማለቱን ኤኤፍፒ የዜና ወኪል አስነብቧል። የሐማስ ቃል አቀባይ አቡ ኡበይዳ እስራኤል የተፈናቀሉ ፍልስጤማውያን ወደ ሰሜናዊ ጋዛ እንዳይመለሱ እየከለከለች ነው፣ ሰዎች ላይ እየተኮሰች ነው፣ ሰብአዊ እርዳታ እንዲገባም አልፈቀደችም ሲሉ ወቅሷል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሀገራቸው ጋዛን በባለቤትነት ማስተዳደር እንደምትፈልግ መናገራቸው ይታወሳል። ሐማስ ስለ ትራምፕ አስተያየት የሰጠው ምላሽ እንደሌለም ነው የተመላከተው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለመሀል ዜና የያዝናቸው የዕለቱ አበይት ጉዳዮች የሰማችኋቸው ነበሩ። ቀሪ የመሀል ሚዲያ ዝግጅቶች ይቀጥላሉ። በእኔ በኩል በያላችሁበት ሰላም ሁኑ።